እኔ ልኬያቸዋለሁ። አንዳንዶቹ ሰው የለውም ወይ ዘመድ? ቃል በቃል ነው የምነግርህ። ሰውዬው አሁን አልነግርህም። ዘመድ ወዳጅ የለውም። ከእሱ ጋር የሚገናኘው እነዚህ ሀብታሞች መጥተው ነበር። ኋላ በል አገናኝሃለሁ አለኝ። ኧረ አገናኝ፣ ዘመድ ሆነዋለሁ። ሰው መዳን አለበት። ሰው ለሰው ማሰብ አለበት። ማለት እንዲድን ማለት ነው። የሀገር ጥያቄ፣ የህዝብ ጥያቄ compromise አታደርግም። እንደ ሰው ግን እስከ ተቻለ ድረስ እንትን አለብና አገናኘኝ በቃ አልኩት። No፣ አገናኝ በቃ አልኩት። እሱ ነገ ከነገ ወዲያ ስለምገልጸው ውሎ አድሮ እና አዘንኩለት እና ለምን ሰው ኋላ ሚስቱ፣ ዘመድ፣ ጓደኛ ብዬ ስነግረው እሱ ነው ያመጣው። ላገናኝህ ወይ አለኝ መሰለኝ። ከሄደ በኋላ በል አገናኘኝ አልኩት። ቆይተዋል። አላገናኝም። ሰው ለሰው ማሰብ አለበት። ሰው አያስብለትም፣ አያዝንለትም። ሀገር ማለት ለራሱ tell you frankly።
የእርስዎን ስም mention አድርገው ዶክተር አብይ አቦይ ስብሃት አትሂድ ብዬው ነበር። ማንኛውም ለዛውም በሚኒስትር ማዕረግ ጥቅማ ጥቅምህ እንዲከበር፣ መኪና፣ ቤት፣ ማንኛውም የሚያስፈልግ ነገር እኔ ያስከብራለሁ ጥቅማ ጥቅም ብዬው ተነስቶ መቀሌ ሄደ። እኔ to that extent generosity እኔ ጋ ነበር የሚል አይነት ነገር ነው የተገለጸው። ለምንድን ነው ይህን ውድቅ ያደረጉት?
Anyway፣ አጋጣሚ አንድ እግረ መንገዴ አንድ እንዳንተ ጠይቆኝ ይሄ አይነት ጥያቄ ጠየቀኝ። ስለ ታገኛለህ ወይ ጡረታ ምናምን ነው። እኔ ነገርኩት፣ 744 ነው ጡረታ ያልኩት። አሁን ያ ቀደም ብሎ የተጠየቅኩት ነው። አሁን እግረ መንገዴ ያንን አሁን ማለት ነው አሁን 2500 ደርሷል። ያ ገና በሙግት ላይ ስለነበርኩ ነው። እና የሚገባኝ ማግኘት አለብኝ እላለሁ። መኪና፣ ቤት፣ ጥቅማ ጥቅም የሚለው እኔ ጥቅማ ጥቅም አላየሁም። አሁን ምን መሰለህ፣ በጣም አሳፋሪ ነው። አንድ ሰው በራሱ በመጣ ጥቃት ይሁን ወይም ደግሞ whatever እሱን መሰረት አድርጎ አቋም መውሰድ የለበትም። አገሩ ህዝቡን ማየት አለበት። ይሄ እንደዚህ ያደረገኝ እንደዚህ ያደረገኝ የሚለው እኔ ጡረታውን ቢቀር ጥቅማ ጥቅሙም ቢቀር እኔ ምንም የሚሰማኝ ነገር የለም። ግን በኢትዮጵያ የተፈጠረው ውርደት የኢትዮጵያዊነቴ አልጠላም። ምክንያቱም we'll prove it እንጂ በገንዘብ ሰው ትደምራለህ። ይሄ ማለቱ እንዳለ ሰምቻለሁ። ፍጡር ሆነህ በገንዘብ ለምን ይሄ በጣም አሳፋሪ ነው። የሀገር ጠቅላይ ሚኒስትር ነው። አንዳንድ ሰዎች የሚሸጡ አሉ። እኛ ድሮ ስንሰማ በሶማሊያ በገንዘብ የፖለቲካ አቋማቸው የሚቀይሩ አሉ ስንሰማ ነበር። ድሮ እንገረም ነበር። ይሄ regional ሶማሊያ I think 4+1 ነው ምናምን የሚባለው ፌደራል ነው። አንዳንዱ የፌደራል state አንዱ ከካታር ይሆናል፣ አንዱ ከኤሚሬት ይሆናል። ይህ ስንሰማ እንገረም ነበር። ፖለቲካ marketable ከሆነ ይሄ ሰጥቼ ብለን ዋጋ ይጨምርልኝ እና በጣም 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 አሳፋሪ ነው። ገንዘብ ሰጥቼው ለምን አልተደመረም ይባላል ነው እኮ literally። እነዚህ አንዳንድ ሰዎች አድርገዋል። በገንዘብ አቋማቸው የቀየሩን ያውቃለሁ። ታሪክም ሊያውቃቸው፣ ታሪክ እንደማይምር ደግሞ የታወቀ ነው። ታሪክ እንደ ታሪክ ምህረተ ቢስ የለም። ታሪካችን የምንጽፍበት ጊዜ ይመጣል። በገንዘብ ምንድን ናቸው ያልካቸው? መኪና፣
ሁለት V8፣ መኖሪያና
እኔ ቢከለክለኝም አልቃወመውም። ሀገራዊ ቢሆን ለእኔ ጸጋዬ ነው። እሱ ነው እንጀራ። ማንኛውም ኢትዮጵያ ውስጥ እሱ ነው እንጀራ። ቢከለክለኝም አልቃወመውም። ሀገራዊ እስከሆነ ቢሆን ኖሮ፣ ህዝባዊ ቢሆን ኖሮ ቢሰጠኝም አልደመርም። አመለካከት እኔ አሁን እንዴት እንደምገልጸው እንጂ አመለካከት ይዳከማል። ዲሞክራት የሆነ አመለካከት ግን ተሸንፎ ይቀራል ማለት አይደለም። አሁን ወደዚህ የመጣ ነው። ታዲያ ጡረታ ከወጣን የት እንሂድ? ወይም ደግሞ ትፈልጋላችሁ የሚል እጅ ማወጣወጥ መፈከር ካለ መምጣት ነው። ፓሪስ ብንሄድ ምን አለበት? ይሄ ነው የመጡት። ግን የመጡት ሁሉ they were under threat, under threat። ምክንያቱ ኢህአደግነት አላቸው ነው። ወይም ተደመሩና ከኛ ጋር ተሰቃዩ። ለምን ከኛ ጋር ተደምረው አልተሰቃዩም ነው። ስቃዩ ለምን አልተቀበሉም? ለሌላው የኢትዮጵያ ሕዝብ ስቃይ የሚቀበለው ለምን አልተቀበሉም? ቁጭት ነው። እና እዚህ የመጣው የነበረውን እጅ የማወጣወጥ፣ ብረት የማወጣወጥ ማለት የነበረው threat on ኢህአዴግ ማለት ነው የነበረው ገለል ብሎ ኢህአዴግን፣ ህገ መንግስቱን የኢትዮጵያ ጸጋ ስለሆነ እንዲመለስ መምጣት ተሸንፊያለሁ። ቢሸነፍም አይደመር ነበር እኮ። 35 ቀን ግምገማ ያደረገው እኮ most decisive። እኔ በግምገማው እንዳልኩ የተተካንን ድምፅ የለንም፣ ግን ሀሳብ እንሰጣለን። እኔ ask anybody፣ እኔ ይሄ 35 ቀን ህዳር 20 ነበር ያለፈው። እኔ ይሄ የካቲት 67 ነው ብያለሁ። እዚያ ተው ተው አሉኝ፣ አሻሻልኩት። Therefore ያ ስላደረገ ሊደመር አልቻለም። ሊደመር አልቻለም። ለምን አልተደመርክም? ሽሽት ነው ይሄ። 35 ቀን ማዕከላዊ ኮሚቴ ስብሰባ ሲያደርጉ እኮ እኔ ያልኩት ያን ጊዜ 10% ጀምረናል፣ 90% ገና መስራት አለብን። ህልውና ግን ተረጋግጠዋል። የነበሩ በፌዴራል ሲቃጡ የነበሩ ህወሓት ግምገማ ካደረገ ይፈርሳል ነው። እንዳለበት አጋር ሆኖ መቀጠል ያለበት። That was advice ከሰዎች የሚሰጠን አጋር ድርጅት ነው። የኢህአዴግ አባልም ሊሆን አይችልም። ከመጀመሪያቸው እነዚህ ልጆች እኔ አሁንም ቢሆን እንደ የካቲት 67 ነው የምቆጥረው። Then ይህ ስላደረጉ የመጀመሪያው የእልቂት መንደር ትግራይ ይሆን ነበር። አሁን ሁሉም የእልቂት መንደር ሆኗል። ትግራይ ይሆን ነበር። ስለዚህ ያ ስላደረገ፣ ጸጋ ስላገኘ፣ አመራሩ በተወሰነ ደረጃ ቢሆን ስላስተካከለ፣ ድክመቶቹን ስላስቀመጠ ለመደመር ለመጎተት ዝግጁ አልነበረም። ስለዚህ አልጎተትም፣ አልደመርም በማላውቀው ስርዓት፣ ይህ ስርዓት መምጣት አለበት፣ ይሄድበት ያለን መጥፎ ብሎ from day one እኔ አረዘምኩብኝ። 5 ሰዓት ተኩል ነበር ያለቀው ስብሰባው። 5 ሰዓት ተኩል አርፈን ነው የተኛነው። ዶክተር አብይ ተመረጠ፣ አደጋ ማለት ነው፣ አደጋ ነው ብለናል። ስደውል ተሸናፊነት በማግስቱ ነው። ያን ጊዜ ስልክ የደወለለ dehumanization ዶክተር አብይ ኢህአዴግ ሊቀመንበር ነው for the country።
በኢትዮጵያ ላለፉት 50 ዓመታት ዋነኛ የፖለቲካ እንቅስቃሴ ጀርባ ያለው ሰው ማን ነው? ታሪክ በየዕለቱ በሚጻፍባት ሀገር አቦይ ስብሃት ነጋ ከሁሉም መሀል ላይ ቆሟል። የአሳሳች ታሪክ በዙሪያቸው ያሉትን ውዝግቦችና ተግባራቶቹ ለወደፊት ኢትዮጵያ የወደፊት እጣ ፈንታ ምን ትርጉም እንዳለው ልንዳስስ ነውና አብራችሁን ቆዩ። ከባላባት ቤተሰብ የወጡት የ86 ዓመቱ አዛውንት አቦይ ስብሃት ነጋ መምህር፣ የመንግስት ሰራተኛ፣ ታጋይ፣ የህወሓት ሊቀመንበር እንዲሁም በኢህአዴግና በኢትዮጵያ መንግስት ውስጥ ተደማጭና ተጽዕኖ ፈጣሪ ሆነው ለአስርታት ዓመታት ቆይተው ነበር። አቦይ ስብሃት ከዚህ ሁሉ ባሻገር በሀገሪቱ ኢኮኖሚ፣ የውጭ ጉዳይ ላይ ጉልህ ተጽዕኖ ያላቸው ተቋማትን ለመምራትም ችለዋል። ከነዚህ መካከል ብዙ ሲባልላቸው የነበሩትን ህወሓት የትግራይ ህዝብ ንብረት ናቸው ይላቸው የነበሩትን ግዙፎቹን የኤፈርት ድርጅቶችንም ለዓመታት አስተዳድረዋል። በተጨማሪም የኢትዮጵያ የውጭ ግንኙነት ስትራቴጂ የጥናት ተቋምን ጡረታ እስከወጡበት ጊዜ ድረስ በዋና ዳይሬክተርነት መርተውት ነበር። ከ46 ዓመታት በፊት የካቲት 1967 ዓመተ ምህረት የህወሓትን የትጥቅ ትግል ከጠነሰሱት ታጋዮች መካከል አንዱ ናቸው አንጋፋው ታጋይ አቶ ስብሃት ነጋ። አቦይ በሚል ቅጽል ስምም ይበልጥ ይታወቃሉ። አብዛኛዎቹ የህወሓት መስራቾች የአዲስ አበባ ዩኒቨርሲቲ የትግራይ ተወላጅ ተማሪዎች ሲሆኑ ቀደም ሲል በዩኒቨርሲቲው የትግራይ ብሔር ተራማጆች ማህበር ማግበት በሚል ስብስብም ነበሩ። አቦይ ስብሃት የዚሁ ማህበር ጠንሳሽ አባል ሆነው በቀጣይ ስለሚካሄደው የትጥቅ ትግልን በተመለከተ በሚደረግ ውይይት ላይም ከይርጋለም ወደ አዲስ አበባ እየመጡ ንቁ ተሳትፎ ያደርጉ እንደነበር ከማህበሩ አባላት አንዱ ለቢቢሲ በአንድ ወቅት ገልጸዋል። የደጃዝማች ነጋ ልጅ ስብሃት በጣሊያን ወረራ ወቅት በ1928 ዓመተ ምህረት በትግራይ ክልል ማዕከላዊ ዞን ከታሪካዊቷ የአድዋ ከተማ ወጣ ብላ በምትገኘው አዲ አቤቶ በምትባል ስፍራ ከባላባት ቤተሰብ ነው የተወለዱት። አባታቸው ደጃዝማች ነጋ የወረዳ አስተዳዳሪ ገዢ የነበሩ ሲሆን ከእሳቸው ጋር ወደ ተለያዩ ቦታዎች እየተዘዋወሩ የጸሐፊነት ስራ ይሰሩ እንደነበር በ1989 ዓመተ ምህረት እፎይታ ከተባለው መጽሔት ጋር ባደረጉት ቃለ ምልልስ ላይ ተናግረዋል። አቦይ ስብሃት ትምህርታቸውን እዚያው በተወለዱባት በአድዋ ከተማ ነበር የጀመሩት። በመጀመሪያ የቄስ ተማሪ እንደነበሩ ይናገራሉ። በዚያው በቤተ ክህነት ስር በነበረው ዘመናዊ ትምህርት ቤት ቀጣዩን ትምህርታቸውንም ጀመሩ። በወቅቱ አባታቸው ዛና ወዲ ወደሚባል አካባቢ ሲዘዋወሩ እሳቸውም አብረው ተጉዘዋል። አባታቸው አንተ የኔ ወራሽ ነህ ይሏቸው እንደነበርና በልጅነታቸው በግብርና ስራ ተሰማርተው እንደነበርም ያስታውሳሉ። ሆኖም በወንድሞቻቸው ውትወታ ወደ ትምህርት ቤት ተመልሰው እስከ ስምንተኛ ክፍል ድረስ እዚያው አድዋ ውስጥ ተምረዋል። የሁለተኛ ደረጃ ትምህርታቸውን በመቀለ ከተማ በአንጋፋው የአጼ ዮሐንስ ትምህርት ቤት ውስጥ ነው የተከታተሉት። ከሪፖርተር መጽሔት ጋር ባደረጉት ቃለ ምልልስ ትምህርት ዘግይተው መጀመራቸው ያኔ የሁለተኛ ደረጃ ተማሪ ሳሉ ታናሽ ወንድሜ በዲግሪ ተመርቋል ሲሉ ተናግረው ነበር። አብሯቸው የተማረ ታጋይ አቦይ ስብሃት በ1955 ዓመተ ምህረት የዘጠነኛ ክፍል ተማሪ ሆነው ጸረ ፊውዳሊዝም በነበረው የተማሪዎች ተቃውሞ ወቅት በትምህርት ቤቱ አንዱ ቀስቃሽና የእንቅስቃሴው መሪ እንደነበሩም ለቢቢሲ ተናግረዋል። በኋላ ላይ ወደ ትጥቅ ትግል ገብተው የህወሓት አመራር ሆነው ያገኛቸው ይኸው ታጋይ በነበራቸው ንቁ እንቅስቃሴያቸውም ያስታውሳቸዋል። አቦይ ስብሃት ወደ ዩኒቨርሲቲ ከመግባታቸው በፊት በሰላሌ ጎሃ ጽዮን፣ በፍቼ፣ በደብረ ብርሃን ከተሞች ተዘዋውረው አስተማሪም ሆነው ሰርተዋል። ወደ ዩኒቨርሲቲ በመግባት በኢኮኖሚክስ የትምህርት ክፍል የመጀመሪያ ዲግሪ ተመርቀዋል።
በኢኮኖሚ ሚኒስቴር ውስጥም የኢኮኖሚ ባለሙያ ሆነው ለአንድ ዓመት ሰርተዋል። በዚህ ወቅት ነበር የብሔር ጥያቄ ይነሳ ስለነበር ወደ ትግራይ ዝውውር ጠየቅኩ ሲሉ ከዓመታት በፊት ለእፎይታ መጽሔት የተናገሩት አቦይ ስብሃት የዝውውር ጥያቄያቸው ተቀባይነት ስላላገኘ ወደ ትግሉ ለመቅረብ ስራቸውን ለቀው ወደ መምህርነት ተመለሱ። ከዚያም ወደ አድዋ ተመልሰው የንግስት ሳባ ትምህርት ቤት ዳይሬክተር ሆነው የሰሩ ሲሆን እዚያ ብዙ ሳይቆዩ ወደ ደቡብ ኢትዮጵያ ይርጋለም ከተማ ተዛውረው አስተምረዋል። እዚያ አስተማሪ ሆኜ ሳለ ደርግ ወደ ስልጣን መጣ ሲሉም ለእፎይታ መጽሔት ተናግረዋል። አቦይ የሚለውን ቅጽል ስምስ እንዴት አገኙ? አቦይ የሚል አጠራር በትግራይ ሕዝብ ዘንድ ትልቅ ትርጉም የሚሰጠው አገላለጽ ነው። ቃሉ እድሜን ብቻ አመላካች ሳይሆን ዋና የሚል ትርጉምም ሊሰጠው ይችላል። ብዙ ጊዜ የአገር አባት ሆኖ በሽምግልናና በእርቅ ላይ ለሚሳተፍ ትልቅ አክብሮት ለሚሰጠው ሰው የሚሰጥ መጠሪያ ነው አቦይ። የአጼ ኃይለ ሥላሴ ስርዓት የሸንጎ እንደራሴ አባል የነበሩትና ስርዓቱን ተቃውመው ወጣቶችን መርተው ወደ ደደቢት በረሃ የወረዱት በትግል ስማቸው ስሁል ተብሎ የሚታወቁት አቶ ገሰሰ አየለ አቦይ ስብሃትን በእድሜ በ10 ዓመታት ይበልጧቸዋል። ስሁል በ1968 ዓመተ ምህረት ሲሞቱ ከሳቸው በኋላ በታጋዮች መካከል በእድሜ የበለጡ ስብሃት ነበሩ። ታጋዮችም የሚደግፉ አርሶ አደሮች ጺማሙን ታጋይ ስብሃትን ነጋን ሲያዩ አቦይ እያሉ ይጠሯቸውም ነበር። ይህንን ተከትለው የትግል ጓደኞቻቸው ቀልደኛና ተጫዋች የነበሩትን ስብሃትን አቦይ እያሉ መጥራትም ጀመሩ። ቀልደኛው ስብሃት በአንድ ወቅት መለስ ዜናዊ ታሞ ጓዶቹ በቃሬዛ ተሸክመው እየወሰዱ ሳለ መንገድ ላይ ያገኟቸው አርሶ አደሮች ማንን የተሸከማችሁት ተብሎ ሲጠየቁ አቦይ ስብሃትም ምላስን ነው በማለት በቀልድ የታመመው ተናጋሪው መለስ እንደሆነ ምላሽ ሰጡ ተብሎም ይነገራል። ስብሃት ብቻ ሳይሆኑ ብዙዎቹ የህወሓት ታጋዮች በትጥቅ ትግሉ ወቅት በተሰጣቸው ቅጽል ይጠራሉ። አቦይም እስከ ዛሬ ድረስ መጠሪያቸው ሆኖ ቀጥሏል። አቦይ ስብሃት በትግሉ ወቅት በህወሓት የትጥቅ ትግል ወቅት ከከተማ አደረጃጀት ተመድቦ የነበረ ሲሆን በትግሉ መጀመሪያ ዓመታት ከሰባት አመራሮች መካከል አንዱ አቦይ ስብሃት ነበሩ። በወቅቱ የድርጅቱ ጊዜያዊ ሊቀመንበር የነበሩት አረጋዊ በርሄ ዶክተር ሲሆኑ ከ1971 የድርጅቱ የመጀመሪያ ጉባኤ ከተካሄደ በኋላ አቦይ ስብሃት የመጀመሪያው ሊቀመንበር ሆነው ተመረጡ። የሊቀመንበርነቱን ቦታ መለስ ዜናዊ በ1981 ዓመተ ምህረት እስከተረከባቸው ጊዜ ድረስም ህወሓትን ለአስርት ዓመታት መርተዋል። በመጀመሪያዎቹ የትጥቅ ትግል ዓመታት አቦይ ስብሃት ቆራጥ ታጋይ እንደነበሩ ጓደኞቻቸው ይመሰክራሉ። ሆኖም ግን በድርጅቱ ከፍተኛ አመራር ውስጥ የእርስ በርስ ትስስር networking እንዲሰፍንና ክፍፍል እንዲፈጠር ምክንያት ሆነዋል በሚል በተደጋጋሚ ይወቀሳሉ። በ1968 ዓመተ ምህረት በድርጅቱ ውስጥ የተከሰተው ህንፍሽፍሽ በሚል የሚታወቀው መከፋፈልና በ1977 ዓመተ ምህረት እነ አረጋዊ በርሄ ዶክተር፣ አቶ ግደይ ዘርአጽዮን ከድርጅቱ እንዲገለሉ አንዱ ምክንያት እሳቸው እንደሆኑም ይነገራል። ከኢትዮ ኤርትራ ጦርነት በኋላ በ1993 ዓመተ ምህረት በተከሰተው ክፍፍል ወቅት ደግሞ በጠቅላይ ሚኒስትር መለስ አንጃ ተብለው ለእስርና ለስቃይ የተዳረጉ የድርጅቱ ከፍተኛ አመራሮችም ነበሩ። አቦይ ስብሃት የአገሪቱ የደህንነት ተቋም መከላከያ ሰራዊቱና የድርጅቱ የማዕከላዊ ኮሚቴ አባላት ከጠቅላይ ሚኒስትሩ ጎን እንዲቆሙ ያላሳለሰ ጥረት ማድረጋቸውም ይነገራል። ሆኖም ግን በአቶ መለስ የስልጣን ዘመን መጨረሻ አካባቢ በድርጅቱ ውስጥ በተፈጠረ አለመግባባት ለረጅም ጊዜ የበላይ ሆኖ ሲመሩት ከነበረው የታላላቅ የምርትና የአገልግሎት ተቋማትን ከሚያንቀሳቅሰው ኤፈርት ኃላፊነት በመነሳታቸው ደስተኛ እንዳልነበሩም ይናገራሉ። ጠቅላይ ሚኒስትር መለስም በአቦይ ስብሃት ምትክ መጀመሪያ ለተወሰነ ጊዜ በአምባሳደር አባዲ ዘሙ፣ ቀጥሎ ደግሞ ባለቤታቸውን ወይዘሮ አዜብ መስፍንን ሾመው ግዙፉን ተቋም እንዲመሩ ማድረጋቸው ይታወሳል። ህወሓት የከፍተኛ ካፒታል ባለቤት የሆኑ ተቋማትን በውስጡ የያዘ ኤፈርት የትግራይ ህዝብ ንብረት መሆኑን ሲገልጽ የቆየ ቢሆንም ለ3 አስርት ዓመታት ለሚጠጋ ጊዜ በድርጅቱ በሚመደቡ የፖለቲካ ሹመኞች ነበር ሲተዳደር የቆየው። አቦይ ስብሃት ምን ብለው ነበር? የህወሓት አመራሮች በመርህ ደረጃ ማዕከላዊነትን የተከተለ የጋራ አመራር የሚከተሉ በመሆናቸው ከድርጅት ውጪ በነጻነት የራሳቸውን ሀሳብ የመግለጽ ዝንባሌ የላቸውም።
አቦይ ስብሃት ይህንን ቢያውቁም ከሌሎች በተለየ የመሰላቸውን በነጻነት ከመናገር ግን አይቆጠቡም። በአንድ ወቅት ከቢቢሲ ጋር በነበራቸው ቆይታ በግለሰብ ወይም በቡድን ላይ መሰረት ያደረገ ትግል አይሳካም ማለታቸውም ይታወሳል። ከኤርትራ ጉዳይ ጋር በተያያዘ ህወሓት ከሻዕቢያ በላይ ለኤርትራ ነጻነት መስዋዕትነት ከፍሏል ብለው በብዙዎች ዘንድ መነጋገሪያም ሆኖ ነበር። ለዚህም እንደ ምክንያት ሻዕቢያ በመጨረሻ ሰዓታት ከደርግ ስርዓት ጋር ድርድር ጀምሮ ነበር በሚልም ይከሳሉ። አቦይ ስብሃት በኢህአዴግ ውስጥ ከፍተኛ ሙስና እንደተሰራፋ በግልጽ ሲናገሩ ይታወቃሉ። ሙስና እየተንፏቀቀ የመጣ በሽታ ነው የሚሉት አቦይ ስብሃት ከሙስና ጋር የእርሳቸው ስም እንደሚነሳ ጠቅሶ ቢቢሲ ጥያቄ አቅርቦላቸው ነበር። መጣራት አለበት፣ ማን ነው ሙሰኛ፣ ንጹህስ ማን ነው ብሎ የሚያጣራ ጀግና አልተገኘም፣ ቆራጥነት የለም በማለት ባልተጣራ ሁኔታ እኔ እንዲህ ነኝ ማለት አልችልምም ብለው ነበር። ከ7 ዓመት በፊት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡበት መንገድ ውስጥ የአሜሪካ እጅ አለበት ብለው የሚያምኑት አቦይ ስብሃት ካዘዙን በላይ ኢህአዴግ ፈርሷል፣ ህገ መንግስቱን ፈርሷል፣ የፌዴራል ስርዓቱን ፈርሷል ሲሉ በአደባባይ ይወቅሱም ነበር።